ኢየሱስ ክርስቶስ ትላንትናም ዛሬም ለዘላለም ጌታ ነው። አሜን ትላላችሁ? አሜን ትላላችሁ? ዛሬ የማካፍላችሁ ትላንትና ማቴዎስ ወንጌል 25ን አካፍያለሁ። በዛው ነው የምቀጥለው። ሁለተኛውን የ25 ክፍል አነባለሁ። ሲነበብ ለወንጌሉ ክብር ቆመን እንሰማለን። የማቴዎስ ወንጌል ምዕራፍ 25 ከቁጥር 14 እስከ 29 ያለውን ቃል አነባለሁ። ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲሁ ይሆናልና ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱ ሁለት፣ ለአንዱም አንድ ሰጠና ወደ ሌላ አገር ወዲያው ሄደ። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለው ሁለት አተረፈ። አንድ የተቀበለው ግን ሄዶ ምድርን ቆፈረና የጌታውን ገንዘብ ቀበረ። ከብዙ ዘመን በኋላ የእነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለውም ቀረበና ሌላ አምስት መክሊት አስረክቦ፣ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። ሁለት መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ሁለት መክሊት ሰጥተኸኝ ነበር፣ እነሆ ሌላ ሁለት መክሊት አተረፍኩበት አለ። ጌታውም መልካም፣ አንተ በጎ ታማኝ ባሪያ፣ በጥቂት ታምነሃል፣ በብዙ እሾምሃለሁ፣ ወደ ጌታህ ደስታ ግባ አለው። አንድ መክሊትም የተቀበለው ደግሞ ቀርቦ፣ ጌታ ሆይ፣ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁም፣ ሄጄም መክሊትህን በምድር ቀበርኩት፣ እነሆ መክሊትህ አለህ አለ። ጌታውም መልሶ እንዲህ አለው፣ አንተ ክፉና ሀኬተኛ ባሪያ፣ ካልዘራሁበት እንዳጭድ ካልበተንኩበት እንድሰበስብ ታውቃለህን? ስለዚህ ገንዘቤን ለለዋጮች አደራ ልትሰጠው በተገባህ ነበር። እኔም መጥቼ ያለኝን ከትርፉ ጋር እወስደው ነበር። ስለዚህ መክሊቱን ውሰዱበት፣ 10 መክሊት ላለው ስጡት። ላለው ሁሉ፣ ጨርሱልኛ፣ ላለው ሁሉ ይሰጠዋልና ከዛስ ይበዛለትማል። ከሌለው ግን ያለው እንኳን። ይህንን ቃል በምንመለከትበት ጊዜ እግዚአብሔር ለሕዝቡ የሚናገረው መልእክት አለው። ዛሬ ይሄ ነገራችን ስራችን እንዲያድግ እንዲበዛ የእግዚአብሔር ፈቃድ ስለሆነ በ29ኛው ቁጥር ላይ የተጻፈው ቃል እዛ ጋር እንዴት መድረስ እንችላለን የሚለውን ጥያቄ አንስቼ መልስ ለመስጠት እሞክራለሁ። ላለው ሁሉ ይሰጠዋል ይበዛለትማል፣ ከሌለው ግን ያው ያለው እንኳን ይወሰድበታል። መቼም በዚህ ቤት ያለው እንዲወሰድበት የሚፈልግ ሰው የለም። ያለው ግን የተሰጠው ግን እንዲበዛለት እንዲሰፋለት የሁላችን ጥማት ነው። የክርስቶስ ኢየሱስ ሐሳብና ዓላማም ይህ ነው። እንዲበዛልን፣ እንዲሰፋልን፣ እንድናድግ፣ እንድንወርስ፣ እንድንጎበኝ የእግዚአብሔር ፈቃድ ነው። ስለዚህ ምንድናቸው ወደዛ ቦታ ሊያደርሱን የሚችሉት የሚለውን አንዳንድ ነገር አነሳና መልእክቱን ጨርሳለሁ። ይሄ መልእክት ሲጀምር ቁጥር 14 እና ቁጥር 29 ተመሳሳይነት አላቸው። ቁጥር 14 ላይ ወደ ሌላ አገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ ምን አደረገ? ሰጣቸው። እግዚአብሔር ያልሰጠንን ከኛ አይጠብቅም። ለመጀመሪያ is called the principle of provision። እግዚአብሔር የሚጀምረው provide በማድረግ ነው። በመስጠት ይጀምራል እግዚአብሔር።
እግዚአብሔር ማንኛውንም አይነት ነገር ሲጀምር በሕይወታችን ሳይሰጠን አይጀምርም። እግዚአብሔር ለሕዝቡ ሊሰጥ ይፈልጋል። እግዚአብሔር ለሕዝቡ ሊባርክ ይፈልጋል። እግዚአብሔር በሕዝቡ ላይ ሊዘራ ይፈልጋል። እግዚአብሔር በሕዝቡ ላይ ሊለቅ ይፈልጋል። የቃሉ መጀመሪያም መስጠት ነው። ቁጥር 29ም ላይ ላለው በተጨማሪ እንደገና ይሰጠዋል ነው፣ ይሰጠዋል ነው። ዛሬ በዚህ ቤት የሚሰጠው ሰው አለ። ያ ሰው አንተ ከሆንክ ጮኸ አሜን በል። ደገፍ በልና እንደዚህ በል እስቲ፣ ጌታ እንደሚሰጠኝ እንደሚባርከኝ አምናለሁ፣ ለመቀበል መጥቻለሁ። ያመነ ካለ ሶስት ጊዜ አሜን ይበል። እንደገና እንደገና። ክብር ስጡት ለናዝሬቱ ኢየሱስ። አዳምና ሔዋን ከመፈጠራቸው በፊት ሰማይና ምድርን ፈጥሮ በበረከት ሞልቶ ሰጣቸው። አዲስ ኪዳን ሲጀምር አንድያ ልጁን ሰጠን። እግዚአብሔር የሚጀምረው በመስጠት ነው። እግዚአብሔር የሚጀምረው በማንበሽበሽ ነው። እግዚአብሔር የሚጀምረው በመባረክ ነው። እግዚአብሔር የሚጀምረው በጸጋ ነው። በአንተ ጥረት አይደለም የሚጀምረው። በአንተ አቅም አይደለም የሚጀምረው። በራሱ ስጦታ ነው የሚጀምረው። የጀመረላችሁ ገና የሚጀምርላችሁ ዛሬ እችን ቀን እንደ መጀመሪያ ቀን ውሰዱ። ዛሬ አምላኬ የሚያስፈልገኝን ይሰጠኛል የሚል ጮሆ አሜን ይበል። ሳይሰጥህ ካንተ አይጠብቅም። ሳይሰጥህ ካንተ አይጠይቅም። We call that the principle of provision። ባሮቹን ጠራቸው። እርሱ ወደ ሩቅ አገር ሊሄድ ነው። ባሮቹ መጡ። ሲመጡ እንደዚህ ይላል ቁጥር 14 ላይ፣ ባሮቹን ጠርቶ ያለውን ገንዘብ፣ አምላካችን የሚሰጠን ያለውን ሁሉ ነው። አይገርማችሁ? ምንም ነገር አንድያ ልጁን ሰጥቶን ሌላ የሚያስቀርብን ነገር የለም። ትላንትና ስናገር ሰምታችኋል። ኢየሱስ ክርስቶስን መቀበል መኪና ከነተሳቢው እንደመቀበል ነው። ኢየሱስ ሲመጣ ወደ ቤት ብዙ በረከቶችን ነው ይዞ የሚመጣው። የማይቀይረው ነገር የለም። የማይለውጠው ነገር የለም። ነገረ ስራችንን ግልብጥብጡን አውጥቶ ነው የሚሄደው። ክብር ለናዝሬቱ ለኢየሱስ ክርስቶስ ይሁንለት። አንድ ጊዜ አንድ interview ሰማ ነበረ። አንድ ሰው፣ አንድ ፕሮፌሰር አውሮፓ interview ይሰጣል። ከዚህ ሀገር የሄደ ሰው ነው። Interview በሚሰጥበት ጊዜ በዛ interview ላይ እንዴት ፕሮፌሰር ሆንክ አንተ? ከኢትዮጵያ ያውም ከገጠር ከወለጋ ገጠር ውስጥ ተነስተህ አውሮፓ ውስጥ ታዋቂ ትልቅ ፕሮፌሰር እንዴት ሆንክ? ያ ሰው እንደዚህ ብሎ ተመሰከረ። እኛ መንደር ትንሽ መንደር ነው የምኖረው። 42 ቤቶች ናቸው ያሉት። 42ቱ ቤቶች እዛ በተሰበሰብንበት ሚሽነሪዎች መጡ፣ ወንጌል ሰበኩ፣ ትንሽ የፊደል ትምህርት ቤት ከፈቱ። ከ42ቱ ቤት ልጆች መርጠው እዛ ፊደል ትምህርት ቤት አስገቡ። ከ42ቱም ቤት minimum አንዳንድ ዶክተሮች ወጡ። ኢየሱስ ሲመጣ ራሱን ብቻ አይደለም፣ ብዙ ተሳቢዎች ይዞ ይመጣል። ታሪካችንን ይገለባብጣል። አንድ ነገር እነግርሃለሁ፣ ዛሬ ኢየሱስ ስጦታ ይዞ መጥቷል። በምንም ሁኔታ ኑር፣ በባዶነትና በዕዳና በግራ መጋባትና በችግርና ከዝቅታና ከክፋትና ዛሬ የመጎብኘትህ ቀን ነው። እግዚአብሔር በመስጠት አዲስ ምዕራፍ ይጀምርሃል። እንካ ተቀበል፣ ምህረት ተቀበል፣ ቸርነት ተቀበል፣ በጎነት ተቀበል፣ ራእይ ተቀበል፣ ገንዘብ ተቀበል፣ ጤና ተቀበል፣ ፍቅር ተቀበል፣ ሞገስ ተቀበል፣ ተቀበል በናዝሬቱ በኢየሱስ ስም። ሃሌሉያ! ድብልቅልቅ ያለ ክብር ስጡት ለጌታ ኢየሱስ። ሃሌሉያ! ጠራቸው፣ ሰጣቸው ይላል ቃሉ። ጠራቸው፣ ያለውን ገንዘብ ሁሉ ሰጣቸው። ጠራቸው፣ ክብሩን ሰጣቸው። ጠራቸው። ወደ ኢየሱስ ስንመጣ ስሙን ሰጠን አጋንንት እንድናወጣበት፣ የቆሰለውን ጀርባውን ሰጠን እንድንፈወስበት፣ ደሙን ሰጠን ከኃጢአት እንድንታጠብበት፣ ቃሉን ሰጠን እንድንኖርበት፣ መንፈሱን ሰጠን እንድንመላለስበት። ምን ያስቀረው ነገር አለ? ስጋው አልቀረ፣ ደሙ አልቀረ፣ አጥንቱ አልቀረ፣ ቁስሉ አልቀረ፣ መንፈሱ አልቀረ፣ ቃሉ አልቀረ፣ መንግስቱ አልቀረ፣ ክብሩ አልቀረ፣ ዙፋኑ አልቀረ። ኢየሱስ ያስቀረብኝ ነገር የለም የሚል አሜን ይበል። ተሰጥቶናል። ታምናላችሁ? ልጁን ሰጥቶናል። ሞገስ ሰጥቶናል። መልሱልኝ ካመናችሁ፣ ሰጥቶናል ወይ? መንግስቱን ሰጥቶናል። ቃሉን ሰጥቶናል። ተስፋ ሰጥቶናል። ምሕረት ሰጥቶናል። ከተሰጠ ሶስት ጊዜ ጩህና አለኝ በል እስቲ። አሁንም፣ አሁንም ክብር ስጡት ለናዝሬቱ ኢየሱስ። The principle of provision mindset ኣችንን ይቀይራል። የለኝም ከሚል አለኝ ወዳለ ቋንቋ ይቀይራል። እግዚአብሔር ሁልጊዜ ምን አላችሁ ነው ብሎ የሚጠይቀው። ሙሴ በእጅህ ምን አለ? እነዚህን አምስት ሰዎች ለመመገብ እፈልጋለሁ። ምን አላችሁ? አለኝ የሚል ቃል እንድንጠቀም ይፈልጋል። በኢትዮጵያ ላይ አንድ የተደገመ ድግምት አለ። በምድሪቱ ላይ የተደገመ ድግምት። ይሄ ድግምት ምንድን ነው? የለም የሚል ድግምት ነው። የለም፣ የለም፣ ጤና የለም፣ ሰላም የለም፣ ገንዘብ የለም፣ ክብር የለም፣ ምግብ የለም፣ ስራ የለም፣ ተስፋ የለም፣ በር የለም፣ ይሄ የለም፣ ይሄ የለም የሚል ድግምት ነው። ዛሬ ያ ድግምት በቃሉ ይሰበራል። ሶስት ጊዜ ጮኸ አለ በል እስቲ። እንደገና፣ እንደገና። በራስ ላይ ደግሞ በጩኸት አለኝ በል። ሃሌሉያ! ክብር ስጠው ለናዝሬቱ ኢየሱስ። ሃሌሉያ! ሰይጣን አንድ ነገር እንድታምን ይፈልጋል። የለኝም እንድትል ይፈልጋል። እውቀት የለኝም፣ ሞገስ የለኝም፣ ክብር የለኝም። ባይኖርህም ኢየሱስን ካለ ሁሉን አለ። አንድ ምሳሌ ሁልጊዜ ወደ አእምሮ ይመጣል። የለኝም የሚለውን ባይኖርህም፣ ባይኖርህም፣ ዛሬ ባይኖርህም፣ በኪስ ውስጥ ገንዘብ ባይኖር፣ ሞገስ ባይኖር፣ ዘመድ ባይኖር፣ ስራ ባይኖር፣ ራእይ ባይኖር፣ ኢየሱስ ካለ የሌለውን ነገር ሁሉ ይሆናል። የመጀመሪያው ጠራቸው፣ ሰጣቸው። Principle of provision። ሁለተኛ፣ ከሰጣቸው በኋላ ሁለተኛ የሆነው እዛው ቁጥር 15 ላይ ያለው ቃል ነው። ቁጥር 15 ላይ እንደዚህ ይላል፣ ለእያንዳንዱ እንደምኑ? እንደ አቅሙ። ለአንዱ አምስት፣ ለአንዱ 10፣ ለአንዱ አምስት፣ ለአንዱ ሁለት፣ ለአንዱ አንድ። እንደምኑ? እንደ አቅሙ። ይሄ አቅም የሚለው በእንግሊዝኛ potential ነው። Principle of potential። ማንኛውም ሰው የዛሬውን ማንነቱን አይደለም እግዚአብሔር የሚያየው፣ የነገውን ክብሩን ነው ዛሬ የሚያየው እግዚአብሔር የሚያየው። አቅም፣ እያንዳንዱ ሰው በውስጡ አቅም አለ። አቅም፣ የሆነ አቅም አለ። በዚህ ቤት ውስጥ ባሉ ወጣቶች ውስጥ እግዚአብሔር ዛሬ የዛሬውን ማንነትህን አይደለም የሚያየው፣ በውስጥ እግዚአብሔር ያስቀመጠውን አቅም ነው የሚያየው። That is what we call a principle of potential. Principle of potential የምንለው ነገ የሚመነዘርና የሚፈነዳ የሚያድግ ነው። እግዚአብሔር በጣም በጣም ከሚያዝንበት ትልቁ ነገር የሰዎች አቅም መሞት ነው። The death of human potential። ይሄ human potential፣ በውስጣችን እግዚአብሔር ያለው አቅም፣ እግዚአብሔር ያስቀመጠው አቅም ሰው ከተንከባከበው፣ አቅም ገዳዮች አሉ በዙሪያችን። አቅም ገዳዮች አሉ በዙሪያችን። በልጅነቴ በብዙ ችግር ነው ያደግነው። ነገር ግን በብዙ ጸጋ ውስጥ ደግሞ ነበርን። ዛሬ ከነ ፓስተር ታምራት ጋር ቁጭ ብዬ ሳገለግል እኔ ልዩ ክብር ነው የሚሰማኝ። እናቴ አባቶቻችን ያኔ በወንጌል ምክንያት ተሰብስበው ታስረዋል። እነ ፓስተር ተስፋዬ ጋቢሶ እዚህ ሲታሰሩ የእኛ አባቶች ደግሞ ወለጋ ታስረው ነበረ። እና እዛ እስር ቤት ውስጥ አባቶቻችን ታስረው እያሉ እናቴ ጧት ጧት ማለዳ ተነስታ ትጸልያለች። እኛን ቀስቅሳ የነ ተስፋዬን፣ የነ ታምራትን፣ የነ ደረጀን፣ የነ ሸዋዬ ዳምጤን፣ የነ ሙሉ ኃይሌን የነዚህ ጥንት መዝሙሮችን ካሴት ከታ ታስደምጠናለች።
እሱን እያዳመጥን ነው ያደግነው። Potential ኣችን ላይ ትዘራው ነበረ የእምነትን ቃል። ሃሌሉያ። እና እያደግኩ እያለው አንድ ሰው አንድ ምክር መከረኝ። ና ገመችስ አለኝ፣ ቁጭ በል አለኝ። አባትህ እስር ቤት ነው፣ እናትህ ድሃ ነች፣ ትንሽ ስራ ነው የምትሰራው እና ሀገሩ ኮሚኒዝም ነው፣ ከባድ ነው። ስለዚህ አለኝ አሁን ብዙ መፍጨርጨሩን ብትተውና እዛ አንድ ጣሊያናዊ ሰውዬ ጋራዥ አለው፣ እለምነዋለሁና እዛ ገብተህ እንደው መኪና መፍታት መጠገን፣ የሆነ ነገር እንደው የሾፌሮች ረዳት መሆን ብትማር አለኝ። አቅም ገዳዮች፣ የሰው potential ገዳዮች ይመክሯቸዋል። የዛሬውን ማንነትህን ነው የሚያየው። አንድ ነገር ልንገርህ፣ ስማኝ በደንብ አድርገህ። እግዚአብሔር የዛሬውን ማንነትህን ሳይሆን የነገውን ክብርህን ነው የሚያየው። ክብር ስጠው ለናዝሬቱ ኢየሱስ። ሃሌሉያ። እግዚአብሔር በሉ እስቲ፣ በውስጤ የማቀውን የማላቀውን ታላቅ አቅም እንዳስቀመጠ አምናለሁ። በትንቢት ታምናላችሁ? በትንቢት ታምናላችሁ? መጪው ዘመን አቅምህ የሚገለጥበት ዓመት ነው። ክብር ስጠው በናዝሬቱ በኢየሱስ ስም። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አቅምህን ያፈነዳዋል ጌታ። በውስጥህ ያለውን አቅም ያወጣዋል ጌታ። ሃሌሉያ። ፊት የተቀመጡ፣ ፊት የተሰለፉ፣ ታላላቅ የተባሉ ከኋላ አምጥቶ ቁጭ ያደርግሃል ጌታ። ምን ነው ከየት መጣ ብትባል አምላኬ አቅሜን ገለጠው። ሃሌሉያ። ዛሬ ላለህበት ትንሽ ተራራ አትንበርከክ። ዛሬ ላለህበት ትንሽ ጠላት እጅ አትስጥ። ዛሬ ላለህበት ትንሽ ችግር እጅ አትስጥ። በውስጥ ታላቅ አቅም እግዚአብሔር አስቀምጧል። ክብር ስጡት ለናዝሬቱ ኢየሱስ። We call that the principle of human potential. Human potential. የምወደው ጸሐፊ አንድ የሚለው ነገር አለ፣ ማይልስ ሙንሮ። በዓለማችን ላይ ከሚያሳዝኑ ቦታዎች፣ በጣም ከሚያሳዝኑ ያልተቆፈሩ ቦታዎች የመቃብር ቦታዎች ናቸው። ሰዎች አቅማቸውን ይዘው የሞቱበትና የተቀበሩበት፣ ያልተጻፉ መጽሐፎች፣ ያልተዘመሩ መዝሙሮች፣ ያልተገነቡ ህንፃዎች፣ ያልተፈጠሩ አዲስ ግኝቶች፣ ያልተነገዱ ንግዶች፣ ያልተወለዱ ልጆች፣ ያልተደረሱ ሀገሮች፣ ያንን potential ይዘው የተቀበሩ ሰዎች ከ South Africa የ diamond field፣ ከሳውዲ የ oil field የበለጠ ሀብት በመቃብር ውስጥ ነው ተቀብሮ ያለው። ሰው potential ኡን ይዞ እንዲሞት የተደረገበት። ዛሬ በሐዋሳ ላይ ለተሰበሰብን በእግዚአብሔር ኃይል ተደግፌ አንድ ትንቢት እናገራለሁ። በጌታ በኢየሱስ ስም አቅምህን ይዘህ አትሞትም። አቅምህን ሳታወጣ አትሞትም። አቅምህን ሳትገልጥ አትሞትም። ክብር ስጠው ለናዝሬቱ ኢየሱስ። ሶስተኛው ነገር፣ ሶስተኛው principle of provision፣ principle of potential ን አይተናል። ሶስተኛው ይህንን አቅማቸው ላይ ከዘራ በኋላ principle of performance የምንለው ነገር አለ። ወደ ስራ ግቡ አላቸው። ስራው ምንድን ነው? ነግዱ አላቸው። ነግዱ አላቸው። ሂዱ፣ ሰጥቻችኋለሁ። ሂዱና ነግዱ። አምስት የተቀበለውም፣ ሁለት የተቀበለውም፣ አንድ የተቀበለውም ሄዱ። አምስት የተቀበለው ሄዶ ነግዶ አገለባብጦ 100% profit ነው ያመጣው። አምስት ተሰጠው፣ አምስት አተረፈ። ሁለት የተሰጠው ሁለቱንም ነገደበት፣ 100% profit ነው ያመጣው። ሁለት ተሰጠው፣ ሁለት አተረፈበት። አንድ የተሰጠው ቀበረው ይላል። አንድ የተሰጠው ቀበረው ይላል። ይሄ ነው ችግሩ። የተሰጠን እንድንቀብር አይደለም፣ የተሰጠን እንድንሰራ ነው። እጃችሁ አይበላችሁም? የስራ ዘመን መጣ። ላባባባባሽ ጨመርኩት እጃችሁ ላይ በኢየሱስ ክርስቶስ ስም። እግራችሁ አይበላችሁም? ሃሌሉያ። ሻፓራ አእምሯችሁ አይበላችሁም? ሃሌሉያ። እንካ ትንቢት ነው። የስራ ዘመን መጣ። የስራ ዘመን መጣ።
ሃሌሉያ። አንድ ነገር ይሰማኛል። ሞተሩ እየተንቀሳቀሰ ነው። በዚህ ቤት ውስጥ ያለ ሞተር፣ የልብህ ሞተር፣ የአእምሮህ ሞተር፣ የመንፈስህ ሞተር፣ የህሊናህ ሞተር፣ የእግርህ ሞተር ተንቀሳቀሰ፣ ተንቀሳቀሰ፣ ተንቀሳቀሰ። ሁለት እጃችሁን አንሱና ተቀበሉ። የሥራ ዘመን መጣ። ክብር ስጠው ለናዝሬቱ ኢየሱስ። ኤይ ሃሌሉያ። አውጅ እስቲ በላይ ላይ ለኔ በሉ እስቲ፣ መጪው ዘመን የተኛ የደከመ ነገር የማይኖርበት የስራ ዘመን ነው። ክብር ስጠው ለናዝሬቱ ኢየሱስ። ሄደ፣ ባለ አምስቱም ገባ ገበያ፣ ባለ ሁለቱም ገባ ገበያ። ዛሬ ከዚህ ትወጣለህ፣ ትገባለህ ገበያ። ሃሌሉያ። ስታተርፍ 20 ትርፍ 20% አይልህም፣ 100% እንድታተርፍ ያደርግሃል። ዛሬ ካለህበት 100% ጨምረህ መጪው ዓመት ትመጣለህ። ይህ ትንቢት የኔ ነው የሚል ዘሎ ቆሞ ክብር ይስጠው ለናዝሬቱ ኢየሱስ። ሻካር ዳላባዲና ማንታ። ሃሌሉያ ሃሌሉያ። ቁጭ በሉ፣ ቁጭ በሉ፣ ቁጭ በሉ። ጌታ እጥፍ እያደረገህ ነው የሚሄደው። እጥፍ እያደረገህ ነው የሚሄደው። ሃሌሉያ። ልባርካችሁ በኢየሱስ ክርስቶስ ስም። እንካ፣ በሚመጣው ዘመን በእጥፍ አድገህ ተመለስ። በሚመጣው ዘመን በእጥፍ ተጥለቅልቀህ ተመለስ። በሚመጣው ዘመን እጥፍ ሆነህ ተመለስ። የሚቀብርህ የተቀበረ ይሁን። የሚያደክምህ የደከመ ይሁን። የሚዋጋህ የተወጋ ይሁን። ሻራ ካላ ራላባ ሳንዶራ ላራላባሽያ። ሃሌሉያ። ሬፓ ካሳ ቶራ ማሽያ። ሃሌሉያ ሃሌሉያ ሃሌሉያ። አራተኛው principle of provision, principle of potential, principle of performance። አራተኛው principle of profit። እግዚአብሔር የኪሳራ ንግድ አያስነግድህም። በትዳር አትከስርም፣ በአገልግሎት አትከስርም፣ በመንፈስ አትከስርም፣ በስጋ አትከስርም፣ በስነ ምግባር አትከስርም፣ በጤና አትከስርም። የኪሳራ ነገር በኢየሱስ ስም የተወጋ ይሁን። እኔ አይደለሁም የምለው፣ ቃሉ እንደዚህ ይላል። ቁጥር 16 ላይ አምስት መክሊት የተቀበለው ሄዶ ነገደበት፣ perform አደረገ። ሌላም አምስት ምን አደረገ? አተረፈ። በሉ እስቲ በጌታ በኢየሱስ ስም። ቃሉ ከጌታ ጋር ከወጣ ታተርፋለህ እንጂ አትከስርም። እንደገና እንዲሁም ሁለት የተቀበለው ሌላ ሁለት ምን አደረገ? አተረፈ። ደገፍ በልና ሶስት ጊዜ ከዚህ በኋላ አተርፋለሁ በል እስቲ። እንደገና፣ እንደገና። እንደ ቃልሽ ሆኖልሻል። እንደ ቃልህ ሆኖልሃል። ከጌታ ጋር ወጥቶ የከሰረ የለም። ከጌታ ጋር ስትወጣ ታተርፋለህ። ስራህን ይባርክልሃል። ዮሴፍ ያናድደኛል አለ አንድ ኮሚኒስት አንድ ጊዜ። ጆሴፍ ያናድደኛል አለ። ለምን አልኩት። እጥፍ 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 ግብፅ እንድታተርፍ አደረገ አለ። በችግር ጊዜ፣ እህል በተትረፈረፈ ጊዜ በርካሽ ገዝቶ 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 ከመራል። በዓለም ላይ ረሃብ ሲወጣ ገዢ ተሰለፈ አለ። ዋጋውን ዮሴፍ ተመነ አለ። የገዢው ሰልፍ እስከ አድማስ ይታያል አለ። ኬሻ ይዞ፣ ሰረገላ ይዞ፣ ተሳቢ መኪና ይዞ፣ ምን ይዞ ምን ይዞ፣ አህያ ይዞ የመጣ ከዚህ እስከ horizon ይታያል ሰልፉ። ከምስራቅ የመጡ፣ ከምዕራብ የመጡ የዮሴፍን እህል ሊገዙ። አትርፎ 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 ሸጠ። የሚገዙበት ገንዘብ ሲያጣ መሬታችሁን አምጡና እህል ውሰዱ አላቸው። ዮሴፍ ያንን የድህነት ዘመን ወደ ብልጽግና ቀይሮት ሄደ። It is a principle of making a profit። ከእግዚአብሔር ጋር ሄዶ ኪሳራ የለም።
That is a principle of profit። ይሄ profit ከመጣ በኋላ አንድ ነገር ልንገራችሁ። Profit ሲመጣ አምስተኛው principle እንሄዳለን። አምስተኛው principle is the profit or the principle of position። እንደዚህ አለ ጌታ። አሃ፣ ተመልሶ ሲጠይቅ እናንተ ያተረፋችሁ ሰዎች መጡ፣ አትራፊዎቹ አቀረቡ። ከብዙ ዘመን በኋላ የነዚህ ባሮች ጌታ መጣና ተቆጣጠራቸው። አምስት መክሊት የተቀበለው ቀረበና ሌላ አምስት መክሊት አስረክቦ ጌታ ሆይ፣ አምስት መክሊት ሰጥተኸኝ ነበር፣ እነሆ ሌላ አምስት መክሊት አተረፍኩበት አለ። ጌታ የሚለውን ነገር ስሙ። እንግዲህ አሁን ጌታውም መልካም፣ አንተ በጎ ታማኝም ባሪያ፣ በጥቂት፣ ጨርሱልኛ፣ ታምነሃል። ስለዚህ ምን ይሆናል አሁን? በብዙ እሾምሃለሁ። It's a principle of position። እግዚአብሔር እዚህ ባለህ ጊዜ በታማኝነት ከሰራህበት ወደሚቀጥለው እሾምሃለሁ ይልሃል። እዚህ ባለህበት ካለ ወደሚቀጥለው እሾምሃለሁ ይላል። መጪው ዘመን ከፍታ የምንጨምርበት ዓመት ነው። አማኝ ካለ እዚህ ቤት በጩኸት አሜን ይበል። አትድከሙ፣ አትድከሙ። ይሄ የእናንተ ቃል ነው። የሚቀጥለው ዓመት ከፍታ የምትጨምርበት ዓመት ነው። አሜን ነው፣ አሜን ነው። ሰፈር ትቀይራለህ፣ ጓደኞች ትቀይራለህ፣ ሀገር ትቀይራለህ፣ ስራ ትቀይራለህ፣ ቤት ትቀይራለህ፣ መኪና ትቀይራለህ፣ አመለካከት ትቀይራለህ፣ አገልግሎት ከፍታ ትቀይራለህ፣ የስጦታህን መጠን ትቀይራለህ። እግዚአብሔር በታናሽነት እንደ ሾመ እንደ ታመንክ ወደሚቀጥለው እሾምሃለሁ አለ። A principle of position። Position ኔ ይቀየራል ብሎ የሚያምን ሰው ብቻ ቆሞ ለ30 ሰከንድ በእልልታ ጌታውን ያክብረው። ቬራ ባጋላባዲያ ቬራ ባጋላባዲና ማንቶ ሬቫ ዛዳራ ላባ ሻካርዳላ ላባሲያ። ሃሌሉያ። እንደ ቆማችሁ ልንገራችሁ፣ ካመናችሁ ይህን ተቀበሉ። ካመናችሁ አንድ ታላቅ የእግዚአብሔር እጅ በዚህ ቤት ውስጥ አያለሁ። ይሄ የእግዚአብሔር እጅ ወደዚህ ቤት ገባ። ይሄ የእግዚአብሔር እጅ ወደ መሰረቱ ወረደ። ይህን ህዝብ ካለበት ደረጃ ወዳልነበረበት ደረጃ ከፍ አደረገው። እግዚአብሔር ከፍታችንን ይጨምራል፣ ክብራችንን ይጨምራል፣ ኃይላችንን ይጨምራል፣ ራእያችንን ይጨምራል። ዛሬ በኢየሱስ ስም ሹመት ጨምረህ ትወጣለህ። ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሃሌሉያ። ቁጭ በሉ፣ ቁጭ በሉ። Potential ህን ካስከባረከ በኋላ perform ካደረክ፣ ከሰራ፣ ካተረፍክ position ን ይቀይራል። ትርፍ የሰውን position ይቀይራል። ሰዎች ብዙ ሲያተርፉ ሰፈር ይቀይራሉ። ሰዎች ብዙ ሲያተርፉ ነገራቸው ይቀየራል። ሰው ለነሱ ያላቸው አመለካከት ይቀየራል። እግዚአብሔር ሰፈርህን ይቀይራል። ክብር ለኢየሱስ ይሁንለት። ክብር ለኢየሱስ ይሁንለት። አየህ፣ ትንሽ ነገር ሲኖርህ position ህን ይቀይራል። እግዚአብሔር position የሚያስቀይር ነገር በህይወትህ ላይ ይዘራል ዛሬ። እኔ አይደለሁም እኮ ያልኩት፣ ይሄ principle እዚህ ላይ ያለ ነው። አንተ መልካም ታማኝ ባሪያ በትንሹ ምን ሆነሃል? ታምነሃል። ስለዚህ ምን አደርግሃለሁ? በምን እሾምሃለሁ? በምን እሾምሃለሁ? ደገፍ በልና በጩኸት የኔ ነገር ይበዛል በል እስቲ። ክብር ስጠው ለናዝሬቱ ኢየሱስ። ራባጋላ ራላባስ። ሄይ፣ አምስት መክሊት አይደለም ከዚህ በኋላ። የበፊቱ የጌታ ኢንቨስትመንት ባንተ ላይ አምስት መክሊት ነበር። የሚቀጥለው ቁጥር የለውም፣ ብዙ መክሊት ይባላል። የመጀመሪያው መክሊት አምስት ነው፣ ይቆጠራል። የሚቀጥለው ግን አይቆጠርም። ወደማይቆጠር በረከት እገባለሁ የሚል ሰው ካለ አሜን ይበል። ራባጋላ ራላባሲያ። በብዙ ላይ ምን አደርጋለሁ? እሾምሃለሁ ሲል position ኑ ከምን ጋር ይመጣል? ከስልጣን ጋር ይመጣል። ከእውቀት ጋር ይመጣል። ከአቅም ጋር ይመጣል። ከኃላፊነት ጋር ይመጣል። ከጥንቃቄ ጋር ይመጣል። ከፈሪሃ እግዚአብሔር ጋር ይመጣል። ከዛ በኋላ አንድ principle ደግሞ አለ። ስድስተኛው principle ላልነገደውስ ለቀባሪውስ ምንድን ነው የሚሆነው? Is called a principle of punishment። ቀባሪው ቁጥር 24 ላይ አንድ መክሊት የተቀበለው ደግሞ ቀርቦ ጌታ ሆይ፣ ካልዘራህባት የምታጭድ፣ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ፈራሁ፣ ሄጄም መክሊትህን በምድር ቀበርኩት። አያችሁ፣ ባለ አንድ መክሊት በምንድን ነው የሚንቀሳቀሰው? በፍርሃት ነው የሚንቀሳቀሰው። አንድ ነች። ባጣት ባዶ እጄን ነው። ባለ ሁለቱ አንድ ቢያጣ እንኳን አንድ ይተርፈዋል። ባለ አምስቱ አንድ ቢያጣ እንኳን አራት ይተርፈዋል። እኔ ግን ስንት ነው ያለኝ? አንድ ነው ያለኝ። አንዷን ካጣው አለቀልኝ። ብዙ ጊዜ ትንሽ ያላቸው ሰዎች በትንሽነት የሚቀሩት ለዚህ ነው። እግዚአብሔር ከትንሽነት እንድትወጣ ትንሹን እንድትለቀው ይፈልጋል። ትንሹን እንድትዘራው ይፈልጋል። አንድ መንፈስ እመታለሁ ከዚህ ቤት። ያ መንፈስ ስሙ ፍርሃት ይባላል። ፍርሃት የሚባል መንፈስ የተመታ ይሁን። አልፈራም የሚል አሜን ይበል። ክብር ለኢየሱስ ይሁንለት። ያስፈራራሃል። እዚቹ ብትኖር፣ እዚቹ ብትኖር ይሻላል። አትንጠራራ። እቺን ካጣ ራሱን ሊያልቅልህ ይችላል። እቺን ስራ አትልቀቃት። እቺን ሰፈር አትልቀቃት። እቺን ደሞዝ አትልቀቃት። እቺን ነገር አትልቀቃት። እቺን ቦታ አትልቀ፣ እቺ ትበቃለች በቃ። ከዛም በኋላ አንድ proverb፣ የኢትዮጵያ proverb ደግሞ አለ። እቺን ይልሃል፣ ጎመን ጎመንህን በጤና ብላ ይልሃል። ሌላ ነገር አትንጠራራ፣ በቃ potential አትዘርጋ፣ እዛችው ቁጭ በል። እንዲህ አይነት አስፈራሪ መንፈስ የተመታ ይሁን። ሃሌሉያ። አንድ አለኝ ግን አልፈራም፣ ትንሽ አለኝ ግን አልፈራም የሚል ሰው አሜን ይበል። ድሆች በድህነት እንዲቀሩ፣ ትንሾች በትንሽነት እንዲቀሩ፣ ባለ አንዶች በአንዲት እንዲቀሩ የሚያደርገው እሱ ነው። አንድ አለ። ሃሌሉያ። ከዚህ ሀገር ስወጣ የነበረኝ አንድ ሀብት አንድ መጽሐፍ ቅዱስ ብቻ ነበረ። አንድ ብር አልነበረኝም። አንድ ብር። አዘነችልኝና አንድ church አዲስ አበባ ጉለሌ ጠሩኝና እጃቸውን ጭነው እንደዚህ አሉኝ። ዲሲ እንኳን ስትደርስ፣ ከአውሮፕላን ስትወርድ ቢርብህ የምትበላበት የለህምና እኛ እቺን $100 እንሰጥሃለን። እቺን በኪስህ ይዘህ ሂድ አሉ። $100። መቼም እንዲህ $100 ያለው ብቸኛ ሀብቱ የሆነ ሰው ኪሱ ውስጥ አይደለም የሚከተው፣ የሚስጥር ኪሱ ውስጥ ነው የሚከተው። Wallet ኡ ውስጥ ሳይሆን ከ wallet ኡ ጀርባ ማንም የማያይበት ውስጥ ነው የሚቀብረው። እና ያችን $100 ይዤ አትላንቲክን ተሻግሬ ዲሲ ደርሼ ከዛም በኋላ ዋሽንግተን ዲሲ ስሄድ ከኔ ቀድመው እዛ የነበሩ ወንድሞች ነበሩ። በችግር ላይ ያሉ ወንድሞች ናቸው፣ ገና settle ያላደረጉ። ጾም ጸሎት ይዘው የ church ምድር ቤት ውስጥ እየጸለዩ ነው። ምሳ ሰዓት፣ ጾም መፍቻ ሰዓት ሲደርስ ማን ይጋብዝ የሚል መጣ። ሃሌሉያ ሻካራራባሲያ። ማን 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 ከኔ የሚበልጥ አለ ታዲያ? መዘዝኩት $100ውን። ሃሌሉያ። ተገረሙ። ማክዶናልድ የሚባል አደገኛ ሬስቶራንት አለ 16th Street ላይ። ሃሌሉያ። ያውቀዋል ወንድሜ። እዛ ላይ ወሰድኩና ተንበሽበሹ አልኳቸው። በርገሩን ከነ ኮካ ዘራሁባቸው። አንድ ሲኖርህ አትፍራ። የተመቻቸ ማሳ ስታገኝ ዝራበት። ሃሌሉያ። ራባጋላባዲና ማንዶራ ሼካራ ላባዲና ማንዶራ። የምታድገው በመቅበር አይደለም፣ በመዝራት ነው። አልቀብርም እዘራለሁ የሚል አሜን ይበል። አካፍል፣ ስጥ፣ ዝራ፣ invest አድርግ፣ ተዘርጋ፣ እግዚአብሔር ያሳድግሃል። ዛሬ ቀባሪነት የተቀበረ ይሁን። ዛሬ ፈሪነት የተወጋ ይሁን። ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሼራ ጋላባዲና ማንዳራ ላባዲያ። ሃሌሉያ ሃሌሉያ። እንደዚህ አለው፣ አንተ ሀኬተኛ፣ አንተ ሀኬተኛ፣ ገንዘቤን ለራስህ እንኳን ባትነግድበት እንደዚህ አለ፣ ምን አለበት ለሌላ ለዋጮች ብትሰጥ?
ለሌላ ለዋጮች እንኳን ብትሰጥ በተገባ ነበር። እኔ መጥቼ ያለኝን ከትርፉ ጋር ወስደው ነበረ። ስለዚህ መክሊቱን ምን አድርጉበት? ውሰዱበት፣ ከቀባሪው ውሰዱበት። ከዛም በኋላ ለባለ አምስቱ፣ ቅድም ባለ አምስት አሁን ባለ 10 ለሆነው፣ ለባለ ሁለቱም አይደለም። እግዚአብሔር መስጠት የሚፈልገው ብዙ ላለው ነው። ብዙ ብዙን attract ያደርጋል። ትንሽ ትንሽን attract ያደርጋል። ብዙ ላለው እንደው በሰው በ human አስተሳሰብ ይሄ አንድ ያለውን ተቀበሉትና ለባለ ሁለቱ ስጡ አይደለም ያለው። አንድ ያለውን ተቀበሉትና ለባለ ስንቱ ስጡ? ለባለ አምስቱ ስጡ። ሲኖርህ እግዚአብሔር ይጨምርልሃል። ሻካራቦሲያ ከአቅማችሁ በላይ እንዳይሆን አሜን በሉና ተቀበሉ። እየበዛ ነው የሚሄደው። እየበዛ እየተቀበለ attract እያደረገ ይሄዳል። ከዛም በኋላ ቀማው። አንተ ሀኬተኛ፣ አንተ ሰነፍ አለው። Punishment። እግዚአብሔር ፍርሃትንና ስግብግብነትን ቀባሪነትን punish ያደርጋል። ፓስተር ጌቱ ጥሮ ጮሆ ጸልዮ ታግሎ በጣም ነው የሚገርመኝ። በእንዲህ አይነት ቦታ እዚህ ደረሰ። ላለፉት 6-7 ዓመታት ሳቀው ይተጋል ወደዚህ ጉዳይ፣ almost እየጨረሰው ነው። ሃሌሉያ። ይሄንን ጌታ ስለሚወደው አይደለም። እኔ ባለፈው ሳምንት ከዚህ እጅግ በበለጠ በሰፋ ባማረ በቴክኖሎጂ በተራቀቀ አዳራሽ ውስጥ እያገለገልኩ ነበር። የዛሬ ሳምንት አሜሪካ ሌክቪል በሚባል ቦታ ከ30,000 ሕዝብ በላይ ባለበት ከዚህ በተራቀቀ የነሱ ሙዚቃው አስደናቂ በሆነ አዳራሽ ውስጥ እግዚአብሔር ያኛውንም አዳራሽ ይሄኛውንም አዳራሽ ለራሱ አይደለም ለኛ ነው የሚፈልገው። የሱ አዳራሽ ሰማይና ምድር ነው። ለእናንተው ነው የሚፈልገው። ግን ይሄኛውን እንደምን ይሰጣችኋል? እንደ እርሻ ይሰጣችኋል። ዝራበትና እደግ ነው። ዝራበትና ተባረክ ነው። ዝራበትና ተለወጥ ነው። ዝራበትና ተለወጥ ነው። ስለዚህ ይሄንን ማሳ እግዚአብሔር ስለሰጣችሁ እናንተ አንዱን አንዲት ነች ያለችኝና ልቅበራት አትበል። ዝራ በእግዚአብሔር ነገር ላይ፣ ውጤቱን ውሎ አድሮ ታየዋለህ። ይሄ አስደናቂ የእግዚአብሔር ማሳ ነው። እዚህ ደርሰናል። ፋሲካ ላይ ደግሞ ስንባርከው ኮርኒስና ምናምን አድርገን ድምፁን አስተካክለን እንባርከዋለን። ከዛ በኋላ ይሄ ጉባኤ አንድ ነገር ይላል። ጌቱ ፓስተር ጌቱ የሚቀጥለውን ማሳ ስጠን ይላል። የሚቀጥለውን የምንዘራበትን ማሳ ይሄን ጨርሰን ዘር መብላት አንፈልግም። የሚቀጥለው ደግሞ ምን እንስራ የሚል ትውልድ ደግሞ ይመጣል። የሚቀጥለው ትውልድ ደግሞ ሌላ። ከዛ አንድ ቀን ትንሹን አዳራሽና ትልቁን አዳራሽ ይላል። የዚህ ስም ትንሹ አዳራሽ ይባላል። ትልቁ አዳራሽ ደግሞ ይገነባል። አሜን ነው፣ አሜን ነው። እንደማይበቃ ይሄው አይተዋላ። ውጪ ነው ያለው ህዝቡ፣ ፀሐይ ላይ ነው ያለው። ትንሹ አዳራሽ ለስልጠና፣ ትልቁ አዳራሽ ለኮንፈረንስ የሚል ሌላ ትውልድ ደግሞ ይመጣል። ራባ ጋላ ባዴና ማሻ። አሜን ነው፣ አሜን ነው፣ አሜን ነው። ሃሌሉያ። ዛሬ ትልቅ ያልከውን አንድ ቀን ትንሽ ትለዋለህ። አምላክህ ያደርገዋል። ይሄ ትንቢት ነውና ተቀበል። ራቫ ካርዳ ላራላባሲያ። ሁለት principle ይቀረኛል ልጨርስ። ከ principle of punishment ቀጥሎ ያለው የመጨረሻው ሁለት principle principle of promotion የሚል ነው። አሁን እንግዲህ እነዚህ ሰዎች ይህንን ሁሉ ከተባረኩ በኋላ ቁጥር 29 ላይ ላለው ይላል ሁሉ፣ በጣም ነው የሚገርመኝ። ላለው ሁሉ ምን ይሆናል? ይሰጠዋል። ይሄ እግዚአብሔር ቅድም ባለ 5 ብር ነጋዴ፣ ባለ 2 ብር ነጋዴ የሆነውን አሁን ላለው ሁሉ ይሰጠዋል። ነገራችንን እግዚአብሔር promote ያደርገዋል። Promote ያደርገዋል። Promote የሚያደርገው የማናቀው እጅና የማናቀው ነፋስ ከኋላችን መጥቶ የሌለንን አኑሮ ወዳልነበርንበት ቦታ የሚገፋ የእግዚአብሔር ክብር ከጀርባችን ይገባል። በእግዚአብሔር እጅ የምታምኑ አሜን በሉ። ሰው የማያውቀው enable የሚያደርግ፣ promote የሚያደርግ የእግዚአብሔር እጅ ከጀርባችን ይመጣል። Criteria ውን አታሟላም ትባላለህ። ካፒታሉን የለህም፣ ልምዱን የለህም፣ እውቀቱን የለህም፣ አቅሙን የለህም፣ መልኩን የለህም ትባላለህ። አዎ፣ አዎ፣ አዎ ትልና ነገር ግን የማይታይ ነገር ከኋላ አለ። የማይታወቅ ነገር ከኋላ አለ። ያ የማይታወቀው ይገፋና አለን ከሚሉ መካከል ያስገባኛል። አለን ከሚሉ መካከል ያስገባኛል። Promote የሚያደርገኝ እጅ ከኋላ አለ የምትሉ አሜን በሉ። በሌለህ ካፒታል፣ በተገፋህበት ምድር፣ በተናክበት ሰፈር፣ ከተባረርክበት ቦታ፣ በጀርባ በወጣህበት በፊት አስገብቶ፣ የሌለህን ሞልቶ፣ የጎደለህን ቀብቶ አስገብቶ ያቆመሃል። መጪው ዘመን የኔ ነው የሚል አሜን ይበል። ሮባ ጋላባዲና ማንታራ ላባዲያ። ሃሌሉያ። ቁሙ ልንገራችሁ። የሚቀጥለው ዓመት it is a season of your promotion። አምናለሁ በኢየሱስ ክርስቶስ ስም። የሚቃወምህ ኃይል ኃያል ቢሆን የሚገፋህም ኃያል ኃያል ነው። የሚዘጋብህ ኃያል ቢሆን የሚከፍትልህ ደግሞ ኃያል ነው። የሚዋጋ ኃያል ቢሆን የሚዋጋልህ ደግሞ የባሰ ኃያል ነው። ተቃዋሚዎችህ ብዙ ቢሆኑ አጠገብህ ያለው አምላክ በጣም ብዙ ነው። ስማኝ፣ መጪው ዓመት የ promotion ህ ዓመት ነው። ደብለቅለቅ ያለ ክብር ለናዝሬቱ ኢየሱስ። ሮባ ጋላባዲያ። አክብሮት ጌታን፣ አክብሮት ጌታን፣ አክብሮት ጌታን፣ አክብሮት ጌታ፣ አክብሮት ጌታን። እንደ ቆማችሁ ልንገራችሁ፣ እንደዚህ ይላል የመጨረሻው። እንደ ቆማችሁ፣ እንደ ቆማችሁ ጨርሻለሁ። Principle of promotion ን ካደረገ በኋላ principle of promotion to principle of permanence። Promotion ከጀመረ ደግሞ አያቋርጥም። ማደግ ስትጀምር አያቋርጥም። እንደዚህ ያለ ጌታ ላለው ይሰጠዋል ካለ በኋላ ይሰጠዋል ብሎ አላቆመም። ይሰጠዋልና ከዛስ ምን ይሆናል? ይበዛል፣ ይበዛል፣ ይበዛል። በሉ እስቲ እንደገና፣ እንደገና፣ እንደገና። ጸጋው ምን ይሆናል? ራእይ ምን ይሆናል? ክብር ምን ይሆናል? ሀብት ምን ይሆናል? ዳርቻህ ምን ይሆናል? ነፍሳት ምን ይሆናሉ? እንደገና በለው እስቲ፣ እንደገና በለው እስቲ። ከጌታ የተነሳ ምን ይሆናል? ክብር ስጠው ለናዝሬቱ ኢየሱስ። ራባጋላ ባዲያ ሬባጋላ ራላ ባንዴላ ባዲያ። እንደገና ይበዛል። ሃሌሉያ! የጌታ ነገር ይበዛል። እነ ፓስተር ታምራት ሲጀምሩ ጥቂት ነበረ ህዝቡ፣ አሁን ግን ይበዛል። ኢየሱስ ያለበት ነገር ሁሉ ይበዛል። ኢየሱስ ያለበት ነገር ሁሉ ይወርሳል። አንድ ቀን ደግሞ እነግራችኋለሁ፣ አንድ ቀን እኛ ብቻ አይደለንም፣ ክርስቶስ ተመልሶ ይመጣል። ዓይን ሁሉ ያየዋል፣ ጉልበት ሁሉ ይንበረከካል። እየበዛ ይሄዳል። የክርስቶስ መንግስት ይሰፋል፣ ይወርሳል። የእግዚአብሔር ልጆች ይበዛሉ፣ ይወርሳሉ። እንደ አቅማችን ሳይሆን እንደ አቅሙ፣ እንደ ሀብታችን ሳይሆን እንደ ሀብቱ እግዚአብሔር ታላቅ ነገርን ያደርጋል። አንድ ነገር ልንገራችሁ፣ መጪው ዓመት፣ መጪው ዘመን የፈለገ የጠላት ጉልበት ቢኖርም አምላካችን ለዘላለም ይሰባብረዋል። የእግዚአብሔር ሕዝብ ይወርሳል፣ ይበዛል፣ ይባረካል። በጌታ በኢየሱስ ክርስቶስ ስም ይሄ ሆነዋል። ዛሬ እንኳን መጣው የሚል ሰው አሜን ይበል። አንድ ነገር ልንገራችሁ፣ 5,000 ሰውም ይሁን 10,000 ሰው እዚህ ያለው፣ ስለ 10,000 ሰው እርሳ። ይህ ቃል ላንተ ለግልህ የመጣ ቃል እንደሆነ እመን። ለግልሽ የመጣ ቃል እንደሆነ እመኚ። ሃሌሉያ። መጪው ዘመን የስራ ዘመን ነው። እጄን ቆረቆረኝ የሚል አሜን ይበል።
መሮጥ ነው እግሬን ቆረቆረኝ የሚል አሜን ይበል። በሮች ተከፋፈቱ፣ ተለቀቀ፣ ተለቀቀ። ጠላቶች ወደቁ፣ ተቃዋሚዎች ተዋረዱ። እግዚአብሔር ከፋፈተው። መጪው ዘመን የሥራ ዘመኔ ነው የሚል አሜን ይበል። ያ የሚያስቸግርህ በሽታ ይወገዳል። የሚያስፈራራህ ነገር ይወገዳል። የሚያስፈራራህ እጥረት ይወገዳል። አምላክ በሮችን ይከፋፍታል። መጪው ዘመን በል እስቲ ለእኔ የሥራ ዘመን ነው። በኢየሱስ ስም ወደ ገበያ ላኳችሁ፣ ወደ ስራ ላኳችሁ፣ ወደ እርሻ ላኳችሁ። በተሰጣችሁ ጸጋ ትሰራላችሁ። አንድ ነገር ልንገርህ፣ በተሰጠ ጸጋ አንደኛ እንጂ ሁለተኛ አትሆንም። የላይ እንጂ በታች አትሆንም። ግባ ገበያ አትፍራ፣ እግዚአብሔር ካንተ ጋር ነው። ግባ ስራ ቦታ አትፍራ፣ እግዚአብሔር ካንተ ጋር ነው። ግባ ወደ አገልግሎት አትፍራ፣ እግዚአብሔር ካንተ ጋር ነው። ይህ ቃል የኔ ነው የሚል ለ30 ሰከንድ በጩኸት ሃሌሉያ፣ ሃሌሉያ። ሬባጋላባሽያ ሬቫዛዳራ ባጋር ዴሌሬሌቦሲያ። Father, in the name of Jesus, በጌታ በኢየሱስ ስም እጸልያለሁ። ሃሌሉያ። አንድ ነገር ይታየኛል። የብዙዎች ሰዎች ወጥመድ ዛሬ ተሰበረ። ምን ይታየኛል? እዛ ላይ፣ እዚህ ታች፣ እዚህ ታች አቅም እያላችሁ፣ አቅም በውስጣችሁ እያለ፣ ዓለምን የሚገለባብጥ፣ ያልታረሰውን የሚያርስ፣ ያልተገዛውን የሚገዛ፣ ያልተረገጠውን የሚረግጥ፣ ያልተደረሰበትን የሚደረስ አቅም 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 በውስጣችሁ እያለ በፍርሃት እስር ቤት አስሯችሁ አስሯችሁ፣ በጣም የሚገርማችሁ እስር ቤቱ ደግሞ የግለሰብ እስር ቤት ነው። በየግልግል በየግልግል አስሮ የነበረው ሰንሰለት ሲሰባበር አያለሁ። እስረኛው አመለጠ፣ የታሰረው አመለጠ። እግዚአብሔር ወዳዘጋጀለት ስፍራ ሄደ። የማያቋርጥ የ30 ሰከንድ ጩኸት ለጌታ።